መርዙም መድኃኒቱም ሰው ነው። ስለዚህ የሚረዳውም የሚጠቅመውም የሚጎዳውም ሰው እስከሆነ ድረስ ያለ ሰው መኖር አይቻልም። ኑሮዬ ከቤቴ ጋር ነው። እሄዳለሁ ወደ ቤት። ምንድን ነው ቤቴ ቤቴ ቤቴ? ከፈለጋችሁ እናንተ ራሱ ኑ ወደ ቤቴ። Hello guys፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው family ዎቼ፣ ሰላም ነው። እንዴት ናችሁ? ቆይታ ሁሉ ሰላም ነው። ዛሬ በነገራችን ላይ ፈገግ ብዬ ነው መጣሁት። ምክንያቱም ሰሞኑ ብዙ ቪዲዮ እያየሁ ነበር። ኬት የቫላንታይን ቪዲዮ እያየሁ ነበር እና በጣም ያስገርማል፣ ያሳዝናል። አንዳንዱ ደግሞ እሰይ በለው የሚያስብል ሀሳቦችም ያመነጫል እና ለዛ ነው ፈገግ ብዬ መጣሁና እና እንዴት ናችሁ? ሁሉ ሰላም ነው አለ እግዚአብሔር ይመስገን በጣም ደህና ነኝ። ይዤ የመጣሁት ዛሬ ትንሽ ያ ሁሉ ጊዜያት በማወቅም ባለማወቅም በመናደድም ባለመናደድም የሆነ ሁሉ ሳስብ ሳሰላስል calculate ሳረግ ትንሽ ያው አንጀቴን የምትበላ ሆነችና ሆና ተገኘችና ለምን ወደ ቀልብ አልመለስም፣ ለምን አልሸነፍም ብዬ ነው ዛሬ መጣሁትና አንዳንዴ ማለት ነገሮችን ማቅለል ግዴታ አለብኝ። አቅልዬ አቅልዬ ዛሬ እንደዚያ ሆንኩት ከአቅሜ በላይ ስለሆነ ነው የተጨነቅኩትና ለምን ትንሽ ወጣ ብዬ ራሴን አላረጋጋም በሚል ነው ያን ውሳኔ ወሰንኩት። አሁን ደግሞ ሳስበው አንዳንድ ቪዲዮዎች ስትለቅ አሳዘነችኝ። በጣም በጣም አሳዘነችኝ። ወይኔ በላቸው፣ ወይኔ በላቸው። ምክንያቱም ቤት ውስጥ እንግዲህ ብዙ ስራ አለ፣ ኃላፊነት አለ፣ ፍየል አለ፣ ከብት አለ፣ ቤት ማጽዳት አለ፣ ልብስ ማጠብ አለ፣ ውሃ ማምጣት አለ፣ ልጅ መንከባከብ አለ፣ ምግብ መስራት አለ። የማይሆን ነገር ምን አለ? ብዙ ነው። ያን ጊዜ ደግሞ ቢያንስ ከአንድ ሁለት ይሻላል የሚባል ነገር ታውቃላችሁ። ያ ሆኖብኝ እያገዝኳት እንዳልነበር ዛሬ ደግሞ ስታበሳጨኝ ስታናደኝ ያው ዞር አልኩ ማለት ነው። እና አሁን ስታወራ ከምን ከምን ምን ከምን እንደማረግ ግራ ገብቶኛል። በቃ በጭንቀት ድፍረት ያለመሸነፍ መንፈስ ኖሮባት ነው እንጂ በጣም ከፍቷታል። እንደምትረዱት ወይ እንደምታዩት ከሆነ ከፍቷታል። በጣም በጣም ነው ከፋትና አሳዘነችኝ። ሽሮልኝ ይሁን ንዴቱ ሽሮልኝ ነው። ለዛ ነው ይመስለኛል። እና ለዛ ነው ቀን ዛሬ የለቀቀችው ቪዲዮ ነበርና ቅድም ሳይ በቃ አሳዘነችኝ። ለምን ከመሸ ቪዲዮ እንኳን ለምን አልሰራም ብዬ አሁን ተነሳሳው ማለት ነው። እና በአንድ በኩል ሳስብ ይበለው እሰይ እሰይ ይላሉ። ለምን እናንተን የሚወድ፣ የሚያከብር፣ የሚያግዝ፣ የሚያዝን፣ ጎንበስ ቀና ብሎ ለእናንተ የሚረዳ ሰው እንደ ሞኝ እንደ በቃ ሁል ጊዜ እንደ አገልጋይ የምታዩት ነገር ሴቶች ላይ በተለይ በቅርብ ነው የሚያስቡት የሚባለው ነገር እውነት ነው። አረጋገጥኩት። በቃ የሴቶች አስተሳሰብ ቅርብ ነው ሲባል ወቅታዊ ሁኔታ ነው፣ የዛሬ ብቻ ነው እንጂ የነገ የትላንት አያስቡም የሚባለው ነገር አረጋግጫለሁ። ስለዚህ እዛን ጊዜ የምናደድባት የምበሳጭባት እየመረኝ ዝም እያልኩ እንደሆነ አልተረዳችም ማለት ነው። እና አሁን ገብቷታል መሰለኝ፣ እርግጠኛ ነኝ ገብቷታል። ሰው እንደሚያስፈልግ ከጎኑ ተብሏል እኮ፣ አዳኝም ገዳይም ሰው ነው ተብሏል። መርዙም መድኃኒቱም ሰው ነው። ስለዚህ የሚረዳውም የሚጠቅመውም የሚጎዳውም ሰው እስከሆነ ድረስ ያለ ሰው መኖር አይቻልም። ነፍስና ትንፋሽ የሚሰጥ ፈጣሪ ቢሆን፣ ጤና የሚሰጥ ፈጣሪ ቢሆንም ያለ ሰው እገዛ ዋጋ የለም ሰው ልጅ። እና እንደዛ ሆነብኝ፣ አሳዘናችኝ። ለዛ ነው እንጂ በፊት እኮ አሁንም ራሱ እላለሁ ነገር ነገር ባይልሽ ነገር ተሸክሜ አኖርሽ ነበር። አሁንም ቢሆን እስኪ ልሸከምሽና ተሸክመሽ ካልገባሽ እንዳትፈርጭ፣ በአግባቡ አጥብቀሽ እንድትይዢ አድርሱልኝ፣ ንገሩልኝና እንደዛ ነው ነገሩ ዛሬ። እና በጣም አሳዘነችኝ። ምክንያቱም ብዙ comment እየመጣችሁ ነገሮችን ሁሉ ተው፣ አረጋጋ፣ ተው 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 የምትሉ family ዎች በጣም መልካም ቤተሰቦች አላችሁኝ። በጣም በጣም ምኮራባችሁ፣ መቼም አዝናችሁ ያኮረፋችሁም አላችሁ። አዝናችሁ ሁሌ ከጎን ከጎናችሁ የምትሆኑ፣ ተው ይቅር፣ እንደዛ አይወድም ፈጣሪ፣ እንደዛ አይልም፣ እንደዛ ለእናንተ ጥሩ አይደለም፣ ከእናንተ ይሄን መጠበቅ የምትሉ እስካሁን ከጎናችሁ ሆናችሁ የምትታገሉ ሰዎች አላችሁ። ለእናንተ ምስጋና ይገባችኋል። እውነት። ግማሹ ደግሞ ተስፋ ቆርጦ የሄደም አለ፣ ደስ ያለውም ሊኖር ይችላል። በእኛ መከፋት ደስ ያለውም ሊሆን ይችላል። ምንም ማድረግ አይቻልም። እንግዲህ አጋጣሚ ነው። ግን ብዙዎች ከጎኔ እንደ ቆማችሁ ነው የሚያስበው። በእሷ ጎን ምን ያህል ሰው ምን እንደምትሉ እኔ አላውቅም። ግን በእኔ comment እንደማይ ከሆነ በጣም ከኛ ብዙ ነገር የምትጠብቁ ሰዎች አላችሁና እኛ ደግሞ በቦታው እንደምትጠብቁን ሆነን አልተገኘንማ። በእኛ የተከፋችሁ ሰዎችም አላችሁ። በዛ አጋጣሚ እንግዲህ ህይወት ከባድ ነው፣ ምስቅልቅል ነው። እንዳሰብነው አይሆንልንምና እንግዲህ ይከሰታል፣ ያጋጥማል። አትፍረድብን ነው ባጭሩ፣ አትፍረድብን። እና እውነት ልሂድ አይንን በጨው አጥቤ ልሂድ እንዴ? ንገሩኝ እስኪ ቶሎ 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 comment ጠቅ ጠቅ አድርጉልኝ። አጎት ጠቅ ጠቅ አድርጉ፣ ጠቅ ጠቅ እናድርግ ብሏል ሰውዬ። እውነት ጠቅ ጠቅ አድርጉልኝና ልሂድ፣ ምን ይዤ ልሂድ? ንገሩኝ እስኪ ምከሩኝ። ምን ይዤ ልሂድ? ምን ልበል? እኔ ገጥሞኝ ስለማያውቅ ምን ልበል? ምንድን ነው የሚባለው? ምን ይዞ ነው የሚኬደው? ንገሩኝ እስኪ family ዎች። እናንተ እኮ ትለያላችሁ፣ ትነግሩኛላችሁ ምን ምን ይዤ እንደሚሄድ፣ ምን እንደሚሄድ፣ መቼ በየትኛው ሰዓት ምን እንደማደርግ የምትመክሩኝ ሰዎች ትኖራላችሁ በእርግጠኝነት 100% ሳልጠራጠር ማለት ነው። እና ምን ይዤው እንደሚሄድም ነግራችሁኝ፣ ምን ይዤ እንደሚሄድ ምን እንደሚባልም ንገሩኝ እሺ። እና እውነት ማለት ልጆች ይናፍቃሉ፣ ልጆች ይናፍቃሉ። በተለይ ትንሹ ልጅ እንኳን አሁን የተወለደው ገና ባባ ባባ እያለ ምንም፣ ሌሎች ጎረምሶች አሉ። እነሱን ደግሞ ምን እንደምትመክሪያቸው አላውቅም። ቪዲዮ ራሱ አሰራ አትቀርም። ልጆቼ እንደዚህ ናቸው፣ ደርሶልኛል፣ መከታ ሆኖልኛል። እኔ አንዳንድ በጣም ቂም የሚይዝባቸው ነገሮች ማለት ነው። በቃ ነገሮችን ከህሊና የማይጠፉ ነገሮች፣ የምታደርጋቸው ነገሮች ቂም የሚያስይዙ፣ ልጆች መጥፎ አስተሳሰብ እንዲያስቡ። አሁን ልጅና አባት ማጋጨት እንደማለት እኮ ነው። ደርሶልኛል ማለት ምንድን ነው? ይሄ ሌላ ትርጉም ነው ያለው። እና በነገራችን ላይ ልጆች እንደሱ አይደሉም። ልጆች ተው፣ ምን ሆናችሁ ነው አባ፣ እንደዚህማ አይባልም፣ አይደረግም። ከእናንተ ይሄን ከእናንተ ምንድን ነው የምንማረው? ነገ ምን አይነት ህይወት ነው የምንመራው? ስለሚሉ፣ አመጣጣቸውን ስለሚያውቁ፣ እኔ ለእነሱ ምን አይነት አስተሳሰብ እንዳለው፣ ለቤቴ ምን አይነት አስተሳሰብ እንዳለኝ ስለሚያውቁ ምንም እንደሷ አይሆኑም። እሷ እንደምታስበው ላይሆን ይችላል። ደርሶልኛል፣ ምን ያስፈራኛል፣ ምን ያሰጋኛል? ፈጣሪ ጥሩ ልቦና ሰጥቶኝም ጥሩ በረከት ሰጠኝ፣ ጸጋ ሰጥቶኛል። ወንድ ወንድ ልጅ ልጅ ታዲያ የፈጣሪ ስጦታ ማመስገን አለብኝ እንጂ አባትን ማስፈራራት ነው እንዴ? ባልን ማስፈራራት በልጆች? ኧረ ነውር ነው። ይህን እንድትቀርፍ ንገሩልኝ። የእሷ comment የእሷ ቤት ሄዳችሁ መጥፎ መጥፎ ለህሊና ቁስል የሚሆኑ፣ ለልጆች እድገት፣ ወደፊት ለልጆች እድገት ጥሩ የማይሆኑ ቃላቶች ትቆጥብ። የኔና የእሷ ለብቻ በመድረካችን ላይ ለብቻ የምንነጋገርበት፣ ለልጆች የሚባለውና የማይባለውን እንድትለይ ይህን ምከሩልኝ። ምክንያቱም እኔ ሰልችቶኛል፣ ደክሞኛል፣ ደክሞኛል። የእውነት ለማውራት ነው። እኔ ደክሞኛል። ውጭ አስወጣኝም ላለመደመጥ ነው። እኔ ስለማልደመጥ ነው። በቃ ከአፍ ብዛት ብዛት ሌላ ነገር ነው የሚከሰተው እና ዞርተን የመረጥኩት ለዛ ነው እንጂ እኔ ተሸንፌ ፈርቼ በባህልም በስርዓትም የሌለ ድርጊት አይደለም እኔ ያደረግኩት፣ የለም፣ የሌለ ነው ያደረግኩት። እና ምክንያቱም በዚህ ዘመን እንደዚህ አይነት ነገር ዞር ማለት እየተቻለ ገጥሞ መጨቃጨቅ፣ መደባደብ ትርጉም የለውም። ጸጸት ነው ትርፉ። ወይ ጎዳታለሁ ወይ ትጎዳኛለች። ከዛ ወይ መካሰስ ወይ ሌላ ነገር ደም ማፋሰስ። አይ አይ አይ፣ ይሄ ለማንም ለጠላት የማልመኘው ነገር ነውና ለዛ ነው ዞርታን የመረጥኩት። እና family ዎቼ ይሄ አጭር ቪዲዮ የሰራሁት ለዛ ነው። እኔ ፍቅር ነው የሚያሸንፈኝ ብያቸዋለሁ። እኔ መውደድ፣ ሳቅ፣ ጫወታ፣ ቀልድ፣ ቁም ነገር ብቻ ነው እንጂ ይሄ ውሸት ማታለል፣ ይሄ ቃላት አሳምሮ ማቅረብ ራሱ አይሆንልኝም። ተሰጥኦም ልምድም ስለሌለኝ ማስተባበልም አይሆንልኝም። ግልጽ ግልጽ ነው። ለዛ ከሆነ እሷ ብዙ ጊዜ ትናገራለች። አንተ እኮ ማውራት አትችልም፣ መናገር አትችልም፣ ቃላት አጠቃቀም አትችልም ትለኛለች። ምክንያቱም ያለመድኩት ማስመሰል፣ በቃ እንቅጭ እንቅጩን መናገር አልችልበትም። የሆነ የሆነውን ነው በግልጽ እንደዚህ እንደምታዩ እየተዛገምኩ ነው የማወራ እንጂ ተቀላጥፌ ምናምን አሳምሬ አሽሞንሙኔ አልችልበትም። እና እንደምታውቁኝ ይሄው ቁጭ ያልኩት የሽምብራ ራስ የሆንኩ ሰውዬ ነው። እና ከኔ ይሄን ያህል የተለየ ተግባር ኖሮኝ ሳይሆን እንደ ሰው ልጅ በአቅሜ የምኖር ሰው ነኝ። ግን በፍቅር የሚሸነፍ፣ በመልካምነት፣ በቁም ነገር ህሊና እየከበደኝ ፈጣሪን እየፈራሁ እያከበርኩ ነው ነገሮችን የሚያደርገው እንጂ እንደ ሌላ አምባገነን፣ ሽፍታ፣ ጨካኝ ሰው ብሆን ኖሮ የት በደረስኩት? የት ነው የደረሱት ጨካኞች? የትም አልደረሱም። ጸጸትና ኃጢአት ነው ተሸክሙት እንጂ የትም አልደረሱትም። ጀግንነት በባዶ ጀግንነት ሰው ልጅ ላይ፣ ጀግንነት የሰው ነፍስ ላይ አያዋጣም። መልካምነትና ፍቅር ነው የሚያሸንፍና ይሄን ልነግራችሁ ነው የመጣሁት። እና ንገሩኝ እሺ፣ ምን ይዤ እንደሚሄድ፣ ምን እንደሚባል እንደሚሄድም ንገሩኝ። ሂድ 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 በሉኝ። ይህን ይዘህ ሂድ፣ እንደዚህ በል። የመጀመሪያ ቃላት አጠቃቀም ገጥሞኝ አያውቅም። ፊልምም ድራማም አልከታተልም። ለዛ ነው ይሄን ባይ ኖሮ ስንት ነገር አደርግ ነበረ። እንደዛ ነገሮች ስለማላይ ተሞክሮ ስለማልወስድ ነውና ይሄን ይመስላል ፋልሞቼ ፋልሞቼ ፋልሞቼ። አዎ የኔ ፋልሞች ትለያላችሁ፣ ትኮራባችኋለሁ። ስለምሰጡኝ ሀሳብ አስተያየት አመሰግናችኋለሁ። አሁንም አትለዩኝ። እስከ ወደፊት እስካለን ድረስ ከጎኔ ሁኑ። እሺ አበረታቱኝ። ቤተሰብ እየሆናችሁ ሀሳብ አስተያየት እየሰጣችሁ ጎኔዎሽን ደካማ ጎኔዎሽን እንዳስተካክልም ምክር ስጡኝ። አብረን እንጓዛለን። እሺ ቻው። ቱሉ ዲምቱ እንገባለን። ኮዬ ፈጬ እንገባለን። ኮዬ ፈጬ ምንድን ነው?
ምንድን ነው ፊጬ ፊጬ የምትልብኝ? ምንድን ነው ፊጬ ፊጬ የምትልብኝ?
እንደውም አንተ ራስህ ከፈለክ ራሱ ማለት ነው ፊጬ ፊጬ።